ለልጆቻችን መጽሐፍ መቼ ማንበብ እንጀምር እንላለን። እንግዲህ ልጆች ገና አራስ እያሉ መጀመር አለብን። ስናነብላቸው ድምፃችን ይወዱታል፣ ደስ ይላቸዋል። ያ በዛ እድሜ የምንጀምረው ነገር እንደ ልምድ እየሆነ ይመጣል እና ልጆቻችን የእኛ ድምፅ ስለሚወዱት ማዳመጥ ይወዳሉ። ከፍ ደግሞ እያሉ ሲመጡ አቅፈን እናነብላቸዋለን፣ ከጎናቸውን እናነብላቸዋለን። ያን በምናደርግበት ጊዜ ልጆቻችን ከኛ ጋር የሚያሳልፉት ጊዜ ነው። አንድ በጣም ደስ ብሏቸው፣ ከዛ ደግሞ እነሱም መጽሐፍ ማንበብን ደስ ከሚል ስሜት ከፍቅር ጋር ያያይዙታል። ስለዚህ የመጽሐፍ ፍቅር ያድርባቸዋል ማለት ነው። ያ ደግሞ ልጆቻችን አንባቢያን እንዲሆኑ ይረዳቸዋል። ከዛም አልፎ ደግሞ ልጆቹ ያን በማድረጋቸው በትምህርትም እንዲበረቱ፣ ምክንያቱም ጽንሰ ሀሳብን መረዳት ይለምዳሉ፣ ጥያቄ መመለስ ይችላሉ እና በእድሜያቸው ማወቅ ካለባቸው በላይ ይችላሉ ማወቅ። ሌላ ደግሞ ምንድነው፣ ልጆቻችንም እንደዛ በምናስተምርበት ጊዜ፣ በምናነብበት ጊዜ ቃላቶችን ብዙ ያውቃሉ። ማውራትም እነሱንም ስናነብላቸው ጥያቄ እንጠይቃቸዋለን። ለምሳሌ ይሄ ነገር ምን ሆነ፣ ምን ነገር ይሆናል ብለሽ ታስቢያለሽ፣ ምን ይሆናል ብለህ ታስባለህ ብለን መጽሐፉን እያነበብን የሚቀጥለውን ታሪክ እነሱ እንዲነግሩ እናደርጋለን። እንደዛ በምናደርግበት ጊዜ አንደኛ የንግግር ክህሎታቸው እየዳበረ ይመጣል። ሁለተኛ ነገር ደግሞ እንዲያስቡ እናደርጋቸዋለን እና ልጆቻችን እየበሰሉ በትምህርትም በመረዳትም እያደጉልን ይመጣሉ። ስለዚህ መጽሐፍን ማንበብ ከአራስ ልጅ ጀምሮ እንጀምር። ልጆቻችን ራሳቸውን ችለው በራሳቸው አንባቢ እስኪሆኑ ድረስ መቀጠል አለብን። ስለዚህ ልጆቻችን ገና በሕፃንነታቸው ብናነብላቸው ድምፃችን ደስ ስለሚላቸው መጽሐፍን ከደስ ከሚል ጋር ከፍቅር ጋር ያያይዙልናል።